ሀገራዊ ምክክር ትልቅ እድል የሚሰጠን ነው ብዬ አስባለሁ። አንደኛ ከዚህ በፊት የነበሩንን መልካም እሴቶችን ወደ ነበረበት የመመለስ እድል አለው። ከሰላም ጋር ያሉ ጉዳዮችን solution ይሰጠዋል የሚል ሀሳብ አለኝ።
ይሄ ሀገራዊ ምክክር ለኢትዮጵያ ሀገራችን ትልቅ መፍትሄ ነው ብለን ነው የምናስበው። ህዝቦቿ በሙሉ ይህንን ሀገራዊ ምክክር በንቃትና በትጋት እየጠበቀ ነው ያለው ህዝቡ።
አሁን በተደረገው የመረጣ ሁኔታና የተዘጋጀው በየክፍለ ከተማው ተመርጦ merge ተደርጎ በመጣው መሰረት የተሻለ ነገር ይወጣል ብዬ አስባለሁ። ምክንያቱም የተሻለ ሀሳብ የሚያቀርቡ ሰዎች ተዘጋጅተውበት እንዲመጡ የሀገራዊ ምክክር ኮሚሽኑ አስተዋጽኦ አድርጓል።
የሀገሩን ሰርዶ በሀገሩ በሬ ይባላል። በሀገሯ ህዝብ ኢትዮጵያ ተነጋግራ አንድ መድረክ ላይ ተሰብስቦ ይህንን በየአካባቢው ያለውን ችግር አጥፍቶ ወደ ሰላም፣ ወደ እድገት፣ ወደ ብልጽግና ሀገራችን እየገሰገሰች ነው።
ከዚህ ምክክር ያው ብዙ ነገር ይጠበቃል ብዬ ተስፋ አደርጋለሁኝ። ምክንያቱም ይሄ ለብዙ ነገር መንገድ የሚከፍት፣ በተለያዩ ጉዳዮቻችን ላይ ለመነጋገር፣ ለመመካከር እድል የሚሰጥ መድረክ ነው ብዬ አስባለሁኝ።
የተሻለ ሀሳብ ይመጣል ብዬ አስባለሁ። የተሻለ ነገር ይመጣል ብያለሁ እና ሁሉም ደክሞታል፣ ያው ማረፍ ይፈልጋል። ሀገር ሰላም ሆና እንደ ሀገር መቀጠል ስላለባት ማለት ነው።
ከዚህ ውጭ ሌላ ተስፋ ያለን አይመስለኝም፣ ለራሴ ማለት ነው። ከምክክር ውጭ ሌላ ተስፋ ያለን አይመስለኝም። ጦርነት፣ ግጭት፣ ሰው መጋደሉ ይሄ ተስፋ ነው ብዬ ስለማላስብ ተስፋዬ እኔ ሙሉ ነው። በጣም በዚህ ከምክክር ውጭ ሌላ ተስፋም በቃ ይሄ ትልቅ እድል ነው ብዬ ነው ማስብ ለሀገራችን።
ሁሉም ህዝቧ አንድ ይሆናል ማለት አይደለም። አንዱ እንኳን የተለየ ሀሳብ ተቃርኖ ቢያነሳ አንዱ ገስጾ መልሶ ወደ አንድ ሀሳብ የመምጣት፣ ሀሳባችን ደግሞ አንድ ሆኖ አገራችንን የማሳደግ፣
አካታች የሆነ፣ የጋራ የሆነው የሁሉም የኔ የሚለውን ስሜት ለመፍጠር እድል የሚሰጥ መድረክ ነው ብዬ አስባለሁ።
በዚህ አዳራሽ ዛሬ ስታይን የተለያየ የህብረተሰብ ክፍል ነው። አካል ጉዳተኛ አለ፣ ሴቶች አሉ፣ አዛውንቶች አሉ። ይሄ በራሱ ውበትና ማሳያ ነው። ቅንነት ይፈልጋል። ይሄ ስራ ቀና መሆን ይፈልጋል። ማህበረሰቡ እዚህ ያለ አጀንዳ ሴት የሚያደርገው ኃይል ብቻ ሳይሆን እያንዳንዱ ቤት ውስጥ ይሄ ነገር በቅንነት ሀገርን ከማሻገር አንጻር ልንሰራበት የሚገባ ቃል ነው።
ማናቸውም ማህበረሰብ በየትም የሁሉም ማህበረሰብ ረድቶን ይህን የሀገራዊ ምክክር ኮሚሽን በስኬት እንድናሳካና ሀገራችን የወደፊት ብልጽግናዋን እንድናረጋግጥ ስል አሳስባለሁ።
ቀጣዩ ትውልድ ደግሞ ንጹህ ኢትዮጵያን፣ የበለጸገች ኢትዮጵያን፣ ያደገች ኢትዮጵያን እንዲረከብ እያንዳንዱ የኢትዮጵያ ዜጋ የራሱ ድርሻ አለበት ማለት ነው። ስለዚህ ዛሬ ተጀምሯል። ይህንን ድርሻ ለማበርከት ሁላችንም ተሰባስበን መጥተናል። የመወያያ ርዕሳችንን መርጠናል።